8ን የጢሞቴዎስ መልእክትን ነው የምናየው። ኢየሱስ ክርስቶስ ጌታ ነው። አሜን። ከዛ በፊት አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 18 ጀምሮ፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 18 ጀምሮ ጳውሎስ አንድ የተናገረው ቃል አለ። በአዲሱ መደበኛ ትርጉም ባነበው ጥሩ ነው። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ ስንት አልኳችሁ? 15፣ 15 ከቁጥር 18 ጀምሮ፣ ግን በደንብ ሐሳቡን ለመያዝ ከቁጥር 12 ጀምሮ ያለውን ክፍል ከዛ ጀምሬ አነባለሁ በጌታ በኢየሱስ ስም። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶች እንዴት የሙታን ትንሣኤ የለም ይላሉ? የሙታን ትንሣኤ ከሌለማ ክርስቶስ አልተነሳም ማለት ነው። ክርስቶስ ካልተነሳ፣ እያነበባችሁት በደንብ እዩት፣ በደንብ እዩት። አሁን እኮ የምንሰበሰበው ይሄ ተስፋ ከሌለን ምን ያደርግልናል? አትሸቅልም እንዴ? አረል እንዴ? እንዴ ባዶ ስንመጣ ዝም ብሎ በባዶ ምናምን እንዳታስቡ። የምንመጣው ማረፍ እንችላለን፣ መተኛት እንችላለን፣ መስራት እንችላለን። No, no። ይሄውላችሁ ጳውሎስ ምን እንዳለ፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶች እንዴት የሙታን ትንሣኤ የለም ይላሉ? የሙታን ትንሣኤ ከሌለ ክርስቶስ አልተነሳም ማለት ነው። ከዛ ቀጥሎ ምንድን ነው የሚለው? ክርስቶስ ካልተነሳ ስብከታችን ዋጋ ቢስ ነው። ቀጥሎ ብቻ ዋጋ ቢስ ነው አይደለም ብቻ ያለው፣ ስብከታችን ዋጋ ቢስ ነው ካለ በኋላ እምነታችንም ምንድን ነው? ከንቱ ነው። ስብከታችንም ዋጋ ቢስ ነው። ይሄ አሁን እግዚአብሔር እንዲህ ይላል፣ እንዲህ ተብሎ እንደተጻፈው የምንለው ሁሉ ምንድን ነው? ዋጋ ቢስ ነው። ስብከታችንም ምንድን ነው አለ? ከንቱ ነው። እሱ ብቻ አይደለም አለ። ከዚህም በላይ አለ፣ ስብከታችን ከንቱ መሆኑ ብቻ ሳይሆን ከዚህም በላይ እግዚአብሔር ክርስቶስን ከሙታን እግዚአብሔር ምን ምስክሮች ሆነን ተገኝተናል። ማራ ዲላ ካሶ ፕራጄን። ይኸውላችሁ በደንብ ስሙኝ። ምን እያለ ጳውሎስ ምንድን ነው እያለ ያለው? ጳውሎስ እያላቸው ያለው ለቆሮንቶስ ቤተክርስቲያን ስሙ እያለ ነው። ጌታ ምን ይላል? በዛን ዘመን ጳውሎስ ምን እያላቸው ነው? ጌታ ይመጣል። ምክንያቱም አንደኛ ቆሮንቶስ ምዕራፍ 15 የሚያወራው ስለ ትንሣኤው አካል ነው፣ ስለ መለከት መነፋት ነው፣ ስለ ዳግም የጌታ ምጽአት ነው የሚያወራው። እና ምን እያላቸው ነው? ጌታ ይመጣል፣ ጌታ ይመጣል እያለ እየነገራቸው ባለበት ሰዓት ላይ አንዳንድ ቤተ ክርስቲያን ውስጥ ወይም ምእመኑ ላይ ውዥንብር ተፈጠረ ማለት ነው። ምን የሚሉ ተነስተዋል ከውጪ? አይ ይሄ ነገር ትክክል አይደለም፣ ይመጣል ምናምኑን ቶ ግን በእውነት ግን ትንሣኤ የሚባልስ አለ እንዴ የሚል፣ ይኸውላችሁ ዳግም ተወልዶ ስለ ጌታ ኢየሱስ ክርስቶስ ምጽአት ሲሰማ የማይፈልግ አለ። እሺ፣ ማለት ዘላለሙን ምድር ላይ እየበላና እየጠጣ መኖር የሚፈልግ፣ ይሄን ምድር መልቀቅ የማይፈልግ ማህበረሰብ አለ። እሺ፣ ገና ጌታ ይመጣል ነገር ሲባል በቆየ ነገር አይነት የሚያስብ አለ። እና ትንሣኤ በእውነት ግን አለ እንዴ? በእውነት ይካሄዳል እንዴ የሚልም አለ። ሙሉ ለሙሉ ትንሣኤን ወይንም ሙሉ ለሙሉ የጌታ ምጽአትን ምንም አይል በሙሉ ልቡ የማይቀበል የማያምን አለ እንዴ? እንደዚህ አይነት ሰው ልትሆኑ ይችላላችሁ። አዎ። በምንድን ነው የሚታወቀው? በአኗኗሩ። ሲኖር እንደ እንግዳና መጻተኛ ሆኖ አይደለም የሚኖረው ምድር ላይ ሲኖር ለዘላለም ምድር ላይ እንደሚኖር ነው ፕሮግራሙም እቅዱም አጀንዳውም በደንብ ይታወቃል። እሺ፣ ጳውሎስ እንደዚህ አለ፣ ራሳችንን ብንመረምር ባልተፈረደብን ነበር አለ። በእምነት መሆናችሁን ለማወቅ ራሳችሁ ምን በሉ አለ? ምን በሉ ነው ያለው? እስቲ በሉ ራሳችሁን መርምሩ ተብለናል በሉ። ራሳችሁ ምን በሉ አለ ጳውሎስ? ራስ ይመረመራል እንዴ? አዎ። ሁለተኛ ቆሮንቶስ ምዕራፍ 13 ላይ ላንብብላችሁ፣ እመለሳለሁ ወደዛ ክፍል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5፣ በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ምን በሉ? ፈትኑ። ከፈር ካልወጣችሁ ካልሆነ በስተቀር ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን? ራሳችሁ ምን በሉ አለ ጳውሎስ፣ መርምሩ በእምነት መሆናችሁን። እነዚህ የቆሮንቶስ ሰዎች እንዴት ትቀልዳላችሁ? እንግዲህ ክርስቶስ ከሞት ካልተነሳማ እኛ ደግሞ ጌታ ኢየሱስ ክርስቶስ ከሞት ተነስቷል ብለን ወጥተን እየመሰከርን ነው። ስለ በደል ስለ ኃጢአታችን ሞቶልናል ተቀበሉ እያልን እኮ ነው። እኛ ከሞት ካልተነሳ እሱ ብቻ ሳይሆን አለ እኛ ራሱ እግዚአብሔር ክርስቶስ ኢየሱስን ከሞት አስነስቶታል ብለን መመስከራችን እኛ የእግዚአብሔር እኛ ምኖች ነን አለ? ውሸታሞች የእግዚአብሔር ምስክሮች ሆነናል ማለት ውሸታሞች ነን አለ። እና ውሸት ይዘን ነው የምንዞረው። ምን እያለን? ክርስቶስ ተነስቷል ያልነው ውሸት መሆኑ ነው። ለምንድን ነው እንደዚህ ያላቸው? ምን እያሉ ነው? ሙታን አይነሱም፣ ክርስቶስ አይመጣም የሚል ውዥንብር ስላለ ነው። ከዛ እንዲህ ይላል ጳውሎስ፣ እንግዲህ ሙታን የማይነሱ ከሆኑ ክርስቶስንም አላስነሳውም ማለት ነው። እግዚአብሔር አላስነሳውም። ምክንያቱም ሙታን ካልተነሱ ክርስቶስ አልተነሳም። ክርስቶስ ካልተነሳ በደንብ ይዩት፣ አስምሩበት። ቁጥር 17 ምንድን ነው የሚለው? ክርስቶስ ካልተነሳ 17ን እዩት። ሼባስትሬ ክርስቶስ ካልተነሳ አንደኛ ቆሮንጦስ ምዕራፍ 15 ቁጥር 17 ክርስቶስ ካልተነሳ እምነታችሁ አገኙት። በደንብ እሺ፣ ማየት አለባችሁ። የምንማረው እግዚአብሔር ቃል ስለሆነ ቃሉ ላይ ምንድን ነው የሚለው? ክርስቶስ ካልተነሳ እምነታችሁ ምንድን ነው አለ? ከንቱ ነው። እናንተም እስካሁን ድረስ ከነ ኃጢአታችሁ አላችሁ ማለት ነው። እንዲህ ከሆነ ደግሞ አለ ክርስቶስ ካልተነሳ ስብከታችንም ከንቱ ነው፣ እምነታችንም ከንቱ ነው። እኛ ደግሞ ሁላችንም ከነ ኃጢአታችን ነን ያለነው አለ። እንግዲህ ወይንም እንዲህ ከሆነ ክርስቶስ ያንቀላፉትን ጠፍተዋል ማለት ነው። በክርስቶስ ያንቀላፉት እነማን ናቸው? ከጳውሎስ በፊትም የነበሩ ቅዱሳን ነቢያትም አባቶችም ምን ብለዋል ማለት ነው? ጠፍተዋል፣ ከንቱ ነው ማለት ነው አለ ጳውሎስ። ጠፍተዋል ማለት ነው። ክርስቶስን ተስፋ ያደረግነው ለዚች ሕይወት ብቻ ከሆነ ከሰው ሁሉ ይልቅ የምናሳዝን ነን አለ። ከዛ ነገር ግን ይላል ጳውሎስ ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል፣ ተነስቷል አለ። ግን ከላይ ምንድን ነው እያለ ያለው? ስሙ አለ። በቃ እኛ ክርስቶስ ተነስቷል ብለን መስበካችን ስብከታችንም ከንቱ ነው፣ እምነታችንም ከንቱ ነው፣ እኛም ከነ ኃጢአታችን ነን ማለት ነው። ከዛ ለካ ደግሞ ለዚች ምድር ብቻ ከሆነ ተስፋችን ከሰው ሁሉ ይልቅ የምናሳዝን ምኖች ነን? ምስኪኖች ነን። ለካ መጽሐፍ ቅዱስ ምስኪን የሚለው ተስፋውን ምን ላይ ያደረገ ነው? እዚህ ምድር ላይ ያደረገ፣ በመብላት፣ በመጠጣት፣ በመልበስ፣ በመስራት፣ በመዝራት፣ በማጨድ፣ በመውለድ እዚህ ምድር ላይ ብቻ። ለዛ ነው ጳውሎስ እንብላ እንጠጣ የሚሉ ብዙ ናቸው አለ። አትሳቱ፣ እግዚአብሔር አይዘበትበትም አለ። ማለት ያረፈው ልባችን ፊልጵስዩስ ላይ እኮ ጽፏል። ምንድነው ያለው? እነዛን ሰዎች ትዝ ይላችኋል። ፊልጵስዩስ መልእክት ላይ አሁን እዚህ ቆሮንቶስ ላይ የሆነ ወደ ላይ የሚባለውን ነገር ረስተውታል ማለት ነው። ይመጣል ትንሣኤ የሚባለውን ሲኖሩ ነገ እንደሚሄዱ አይነት ሆነው አይደለም እየኖሩ ያሉት። የሆነ ተደበቃ እዚህ እዚሁ ነው ነገሩ ሁሉ በሚል ውስጥ ሆነው ነው። እንዴ ከንቱ ነው። እንደዛማ ከሆነ አለ ተስፋችን አሁን ጠዋት ተነስተን መተን ጸልየን ከዛ ሮብ እየመጣን ወጥተን ስንመሰክር እንደዛማ ከሆነ ለዚህ ከንቱ ነው አለ። ምን ያደርግልናል? ግን እንደዛ አይደለም አለ ጳውሎስ። እንደዛ አይደለም። በእውነት ክርስቶስ ከሞት ምን ብሏል? እስቲ ክርስቶስ ከሞት ተነስቷል በሉ። አዎ፣ የኃጢአቴን ስርየት አግኝቻለሁ በሉ። እኔ ኃጢአት የለብኝም በሉ። ክርስቶስ ኢየሱስ በሉ ከሞት ተነስቷል በሉ። አሁን ደግሞ በሉ በክብር ይመጣል በሉ። እጠብቀዋለሁ በሉ። መለከት ሲነፋ በሉ ይሄ የሚሞተው ስጋዬ የማይሞተውን ይለብሳል በሉ። አዎ፣ እኛ መጽሐፉ የሚለው ያንን ነው፣ ያንን ነው የምናምነውም። ስለዚህ ለፊልጵስዩስ ምዕራፍ 3 ላይ እንዲህ አላቸው። ፊልጵስዩስ ምዕራፍ ሰዎች ባበሩ እኛ በሰጠናችሁ ምሳሌ መሰረት የሚኖሩትን አስተውሉ። ምክንያቱም ከዚህ በፊት ደግሜ እንዳልኳችሁ አሁንም እንደገና ያውም በእንባ። ለምንድን ነው ያስለቀሰው ሐዋርያ? እናንተ ሰዎች serious እኮ ነው። በእንባ ነው የምነግራችኋለሁ እያለቀስኩኝ። ከዚህም በፊት ደግሜ ነግሬያችኋለሁ። አሁንም እንደገና ያውም በእንባ ነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው። ሆዳቸው ምንድን ነው? አምላካቸው ነው። ክብራቸው በኖራቸው ነው። ልባቸው ያረፈው የት ነው አለ? ምድራዊ ነገር ላይ ነው። እኛ ግን ይላል፣ ሃሌሉያ፣ እኛ ግን አገራችን በሰማይ ነው። ከዚያ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት ምን እንላለን? እንጠባበቃለን። እርሱም ሁሉን ለራሱ ባስገዛበት ኃይል ክቡር ስጋውን እንዲመስል የተዋረደው ስጋችን ምን ይለዋል? ይቀይረዋል። እስቲ እኔ ልቤ በምድር ላይ አይደለም በሉ፣ ልቤ በሰማይ ነው በሉ። በላይ ያለውን ነው ማስበው በሉ። እሱን ነው መጠብቀው በሉ። አየ እነሱ ልባቸው የት ነው? ምድራዊ ነው። ሐሳባቸው የት ነው? ምድራዊ። እንዴ ይኸውላችሁ ይመጣል፣ በቅርብ ይመጣል። መለከት ምን ይላል? ይነፋል። ይሄ የሚሞተው ስጋችን የማይሞተው ምን ይላል? እንለብሳለን። ለዘላለም ከጌታ ጋር ምን እንላለን? እንኖራለን። ፍርድ ምን አይለንም? አያገኘንም። እስቲ ከሲኦል አምልጫለሁ በሉ። ከዘላለም ሞት አምልጫለሁ በሉ። እኛ ለፍርድ የተጠበቅን አይደለንም። ከዘላለም ሞት ምን ብለናል? አምልጠናል። ስለዚህ ጳውሎስ እንዴት ተመልከቱ አለ፣ የእኛን አርአያ ተከትለው ከዳኑ በኋላ የሚስቱ አሉ በደንብ። ከዳነ በኋላ ሰው ይስታል ድብና አድርጎ። ይኸው እነሱን እኮ ነው የጻፈው። የሆነ ሰዓት ሄዱ ሄዱና ለቀቁት። ከዛስ ሐሳባቸው ምድራዊ ሆነ። ልባቸው ያረፈው ምድራዊ ነው። ፕሮግራም ሲያወጡ እንደነገ ይመጣል በሚለው አይደለም። No, no, no፣ የለም፣ እዚሁ ነው። ከዛ ተመልከቱ አለ፣ አምላክ እያለ፣ ሊከበር የሚገባው እያለ፣ ሊመሰገን የሚገባው እያለ እነሱ ሆዳቸው ምናቸው ነው አለ? አምላካቸው ነው። ምን ማለት ነው ልንገራችሁ። ሆዳቸው ያዛቸዋል ማለት ነው። ሆዳቸው ይመራቸዋል። ሆዳቸው ምን ማለት? አዎ፣ ሆድ ሲባል ይሄው እናንተ የመብላት እንዳታስቡት። ሆዳቸው አምላካቸው ነው ማለት ምን ማለት ነው ልንገራችሁ። ልክ ልባችን ምድራዊ ነገር ላይ ሲያርፍ የኛ የስጋ ዓለም እኛን ይቆጣጠረንና ይመራናል። ምን ማለት እንደሆነ ማንም ሰው ይላል መጽሐፍ ሲናገር ለተገዛለት ለዛ ነገር ምንድን ነው? ባሪያ ነው። ሆዴ መራኝ ማለት ሆዴ የኔ ምንድን ነው? ጌታ ነው። እኔ ምኑ ነኝ? ባሪያው ነኝ። ስለዚህ እነዚህ ሰዎች ሆዳቸው አምላካቸው ነው ማለት ይሰግዱለታል። ለምናቸው? ለሆዳቸው። በጌታ በኢየሱስ ይሰግዱለታል፣ ያመልኩታል ማለት ነው ሆዳቸውን። ምክንያቱም አምላክ ምንድን ነው? የሚመለክ አይደል? ምንሰማው አይደለ? ምንከተለው አይደለ? እነዚህ ግን ሆዳቸውን ያመልካሉ። ሆዳቸው ይመራቸዋል፣ አይመሩትም፣ ያዛቸዋል። ለዛ ነው ቆላስያስ ምዕራፍ 3 ላይ ጳውሎስ ሲናገር ምን አለ? በላይ ያለውን ነገር እንግዲህ ሞታችኋል አለ። በላይ ያለውን ነገር ምን በሉ? አስቡ። በላይ ያለውን ነገር አስቡ። እና ምድር ላይ ያለውን ነገር ድርምግምግምግም አድርገን እንጣለው ማለት ነው አይደለም። አያችሁ፣ አሁን ዛሬ ምዕራፍ 6 ላይ ነው ያለነው፣ ክፍል 8ን ይሄንኑ ሐሳብ ነው ጳውሎስ ለጢሞቴዎስ ምን የሚለው የሚመክረው። ይሄንኑ ያያስኩላችሁ ወደ ዋናው መልእክት ለመግባት ነው። ስለዚህ አንደኛ ጢሞቴዎስ ምዕራፍ 6 ላይ ጳውሎስ እነዚህን ሐሳቦች አገልጋይ ስለሆነ ጢሞቴዎስ በመጨረሻው ዘመን ያለውን ነገር እንዲረዳና እንዲያውቅ አልፎ አልፎ አንዳንድ ምክር፣ ጠበቅ ያሉ ምክሮች ይመክረዋል። ከቁጥር 1 ጀምሮ አነባለሁ እና እዚሁ ምዕራፍ ላይ ያሉትን ወሳኝ የተነሱባቸውን ሐሳቦች እናያለን። የእግዚአብሔር ስም እና ትምህርት እንዳይሰደብ በባርነት ቀንበር ስር ያሉ ሁሉ ጌቶቻቸው ሙሉ ክብር እንደሚገባቸው አድርገው ይቅጠሯቸው። የሚያምኑ ጌቶች ያሏቸውም ወንድሞች ስለሆኑ የሚገባቸውን ክብር አይንፈጓቸው። ይልቁንም በአገልግሎታቸው የሚጠቅሙ አማኞች ወላጆቻቸውን ስለሆኑ የበለጠ ሊያገለግሏቸው ይገባል። እነዚህ ነገሮችን አስተምር። በዛን ጊዜ የነበሩት ባሪያዎች ብሎ የሚጠሩት ሰራተኞችን በዚህ ቃል ይጠሯቸዋል። ስለዚህ አለቆቻቸውን ያክብሩ። አማኝ እንኳን ባይሆኑ አለቆቻችን ልናከብራቸው እንደሚገባ። ቁጥር 5 ላይ ምን ይላል? ማንም የሐሰትን ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃልና እውነተኛ መንፈሳዊነት የሚጎድለው ትምህርት ጋር የማይስማማ ቢሆን በደንብ ይሁ። ማንም የሐሰትን ትምህርት ቢያስተምር ከጌታችን ከኢየሱስ ክርስቶስ ጤናማ ቃል እውነተኛ መንፈሳዊነትን የሚያጎድል ትምህርት አለ ማለት ነው። እውነተኛ መንፈሳዊ አቋምን የሚያጎድል እሱም የተሳሳተ ትምህርት ነው አለ። የሰውን እውነተኛ መንፈሳዊ ምን አቋም ምን የሚል የሚያጎድል። ያ ሰው ይላል በትዕቢት ተወጥሯል፣ አንዳች አያስተውልም። ስለ ቃላት ለመከራከር ለመጣላት ክፉ ጉጉት አለው። እነዚህም ቅናትና ጥላቻን፣ ስድብን፣ መጥፎ ጥርጣሬን ያስከትላሉ። እውነትን በተቀሙና መንፈሳዊ ነገር ትርፍ ማግኛ በሚመስላቸው እና አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ይመጣል። ማለት በአማኞች መካከል ዳግም ተወልደው እውነትን ሲቀሙ፣ ሰዎች እውነት ሲቀሙ ሁልጊዜ ምንድን ነው የሚሆኑት? Against truth ሆኖ ይመጣሉ። ማለት የእውነት ተቃዋሚ ሆኖ፣ for example ህብረት ስትሏቸው against ነው የሚያደርጓችሁ። ግን እኮ ከዛ ጸሎት ስትሉ ግን እኮ፣ አዎ ግን እኮ ማለት የእውነት ምን፣ አዎ ትክክል ነው፣ አዎ ህብረት ማድረግ አለብኝ፣ እውነት ነው መጸለይ አለብኝ፣ እውነት ነው ወንጌል ለፍጥረት መናገር አለብኝ፣ እውነት ነው ጌታ እንደሚመጣ ሰው ሆኜ መኖር አለብኝ የሚለውን accept ወዲያው ምን አይሉም አያረጉም። እውነት ምን ብለዋል? ተቀምጠዋል። ስለተቀሙ ይከራከራሉ ነው። በሄደ እኮ አይደለም ምናምን ብለው እንትን ባለ እኮ ጥቅስ ይፈልጋሉ። ለመደበቂያቸው ጥቅስ የለም እንደዛ እኮ አይደለም ብለው ምን ይፈልጋሉ? ለዛ ለምክንያታቸው አውጥተው የእግዚአብሔርን ቃል በተጣመመ መንገድ ይደረጋል እንዴ? አዎ። ጴጥሮስ እኮ ምን አለ? አንዳንዶች አለ፣ የጳውሎስን መልእክት መረዳት ትንሽ ይከብዳል ካለ በኋላ አንዳንዶች ግን ለገዛ ጥቅማቸው መልእክቱን ያጣምሙታል አለ። ለፈለጉት ዓላማ የእግዚአብሔርን ቃል ያጣሙታል። ፍቺውን አበላሽተው ሰውን ወደማይጠቅም ከእውነተኛ መንፈሳዊ ሕይወት የሚያጎድል የሕይወት ስርዓትን እንዲመራ ይዘው ትሄዳሉ። እነዚህ እውነትን የተቀሙ ናቸው አለን። ነገር ግን አለው እውነተኛ መንፈሳዊነት ባለን ነገር ላይ ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም የመጣ ነው ምንም ነገር የለንም። ወደ ዓለም ያመጣ ነው ምንም ነገር የለም። ስንመጣ እግዚአብሔር የሰጠን ነገር አለ ይዘን የገባ ነው አለ እንዴ? ስንወለድ ይዘን የመጣ ነው ይኸው የኔ ነው ብለን ስንመጣ ምንም ይዘን አልመጣንም። እና አሁን መለከት ተነፍቶ የሚሞተው የማይሞተውን ሲለብስ ምንም ይዘን አንሄድም። ከዛ ምን ይለዋል? ምክንያቱም ወደ ዓለም ያመጣ ነው ምንም ነገር የለም። ምንም ነገር ደግሞ ይዘን መሄድ አንችልም። ነገር ግን ምግብና ልብስ ካለን ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ ማፍረስና ወደ ጥፋት ወደሚያዘግጥም ወደ ብዙ ከንቱና ክፉ ምኞት ይወድቃሉ።
አስምሩበት። ምን ለመሆን የሚፈልጉ? ባለጠጋ ለመሆን የሚፈልጉ። ምክንያቱም ይልና የገንዘብ ፍቅር የክፋት ሁሉ ምንድን ነው? ስር ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል። ራሳቸውን በብዙ ስቃይ ወግተዋል። አዎ። እና ባለጠጋ መሆን እግዚአብሔር ይቃወመዋል? No፣ አይቃወመውም። ምክንያቱም እያለን ያለው ልብ በሉ፣ የእግዚአብሔር በረከት ባለጠጋ ታደርጋለች። እስቲ እኔ ተባርኬያለሁ በሉ። እኔ ተባርኬያለሁ በሉ። እኔ በሉ ባለጠጋ ነኝ በሉ። አሁን ያስቀመጠን position አለ። እኛን ናችሁ ከሚለው ነው ያስጀመረን። ናችሁ። እነዚህ ግን አለ አንዳንዶች ባለጠጋ ለመሆን ይፈልጉና ከእምነት መንገድ ስተው ይወጣሉ። ምንድን ነው እቺ የሳቱባት መንገድ ምንድን ናት? ይሄ የጽድቅ ጎዳና ሐዋርያው ጳውሎስ ለጢሞቴዎስ ታስታውሱ እንደሆነ ሁለተኛ ጢሞቴዎስ ላይ ምዕራፍ 3 ቁጥር 16 ላይ አነበዋለሁ። እንዲህ ብሎታል። ቅዱሳን መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማል። በጽድቅ መንገድ ለመሄድ ይለዋል አንዳንድ ትርጉም ላይ። ቅዱሳት መጻሕፍት ምን ማለት ነው? እነዚህ የምታነቧቸው የእግዚአብሔር ቃል፣ ያነበብካቸው የእግዚአብሔር ቃል የጽድቅን መንገድ፣ ትክክለኛን የእምነትን ጎዳና አስተምረውሃል፣ ጠቅመውሃል እያለው ነው። እነዚህ ግን ከእምነት መንገድ ስተው የወጡት ምን አይነት ምኞት ነው የወጋቸው? ምን አይነት ምኞት ነው የወጋቸው? ማቴዎስ 6:24 ላይ ጌታ እንደዚህ አለ። አንድ ሰው አለ ሁለት ጌቶችን ማገልገል አይችልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርና ገንዘብን በአንድነት ማገልገል አይቻልም። በጣም ልንገራችሁ፣ ትልቁ የሰዎች እምነት የሚፈተነው፣ እምነት የሚባለው ነገር ሰው ከእግዚአብሔር ጋር መሆናችንን የምናውቀው በእውነት እግዚአብሔር ሙሉ ለሙሉ እየተገዛውለት ነው ወይንስ አይደለም? አሁን አንዳንድ ሰዎች አይ ምንም እኮ አይደለም ገንዘብ። No, no፣ ገንዘብ ኃይል አለው። እሺ፣ money the power። ገንዘብ ምን አለው? ኃይል አለው። ሰዎች ለገንዘብ ሲሉ ሰዎችን ይገላሉ። ምድር ላይ ይሄ ሁሉ ዓለማት የሚተራመሰው መንግስታት ከመንግስት ጋር ለምንም እኮ አይደለም። ለምንድን ነው? ለጥቅም ነው። የጥቅም ግጭት ነው። ገንዘብ ያስፈልጋል። አዎ። ግን እግዚአብሔር እዚህ ጋር ገንዘብን ስለማምለክ ይናገራል። ምን ማለት ነው? እነዚህ ሰዎች ከእምነት መንገድ ስተው ወጥተዋል። ገንዘብን ማግኘት የሚፈልጉት እግዚአብሔር በሚፈልገው በጽድቅ ጎዳናና በጽድቅ አቅጣጫ አይደለም። ስተዋል፣ ትተውታል እግዚአብሔርን። ከዛ ሀሳባቸው ምድራዊ ስለሆነ፣ ልባቸው ያለው በምድራዊ ነገር ላይ ስለሆነ፣ ሀሳባቸውን የልባቸውን ምኞትና ፍቃድ ለመፈጸም ያለ የሌለ ኃይላቸውን ተጠቅመው ሀብት ለማከማቸት ምን ይላሉ አለ? ይደክማሉ፣ ይሮጣሉ። በቃ መጸለይ አይችልም፣ አትችልም መጸለይ እንደዚህ ገና አባባ በዛው ነው የሚተኙት። ለምንድን ነው እስከዚህ የደረሱ ሲባል ምን ገባባቸው? የተሳሳተ አመለካከት። ምንድን ነው ያልተረዱት ነገር? ጳውሎስ ምንም ይዘው እኮ አልመጡም አለ። ምንም ይዘን አልመጣንም፣ ስንሄድ ምንም ይዘን አንሄድም። ትክክለኛ እውነተኛ መንፈሳዊነት ባለን ነገር መርካት ወይንም የሚለው መብቃት የሚለው ምን እንደሆነ ልንገራችሁ። አሁን አይ በቃ ያለ ይብቃህ፣ በቃ ባለ ነገር no, no። ምን እያለ ነው ልንገራችሁ። እስቲ እግዚአብሔር ከኔ ጋር ነው በሉ። የእግዚአብሔር የሆነ ሁሉ በሉ የኔ ነው። መጽሐፉ ነው የሚለናል። ሁሉ የእናንተ ነው አላረን እና አይበቃንም? ቆይ ቆይ፣ ይኸውላችሁ እዚህ ላይ እኮ ነው እምነት እንዴ! ምን መንፈሳዊነት ባለን ነገር ላይ ቆይ እኔ በጣም ማልጣደፈው ለምንድን ነው? ሁሉ የኔ ስለሆነ ስላወቅኩ ተረጋግቼ ነው ያለሁት። ሁሉ የማን ነው? የኔ ነው። ስለዚህ በሚገባ ሁሉ የኔ ስለሆነ ሁሉ ለኔ ላደረገው ለእርሱ እየተገዛው የሚፈልገውን ፍቃዱን ለማድረግ ብቻ ነው የሚሄደው። ለምን? ሁሉ የማን ነው? የኔ ነው። መጽሐፍ ቅዱስ ሲናገር መዝሙር 127 ላይ ማለዳ ተነስታችሁ ስራ ለመስራት መፈለጋችሁም ከንቱ ነው አለ። ያለሱ ባዶ ነው። ያለማ? ያለ እግዚአብሔር። ሰውየው መነገድ ቢጀምር እግዚአብሔር እርግፍ አድርጎ ወደ ጎን ትቶት ምንድን ነው? ባዶ ነው፣ ከንቱ ነው። ምክንያቱም ከእምነት መንገድ ስቶ ወጥቷል። ምን እንደሆነ ልንገራችሁ። ኢየሱስ ክርስቶስን ጌታዬ ነህ አምላኬ ነህ ብለን ስንቀበለው እሱ የኛ መሪዬ ነህ እያልኩ ነው። ጌታን ኢየሱስ ክርስቶስ የህይወቴ ጌታ ነህ ስለው በቃ አሁን ከዚህ ሰዓት ጀምሮ አንተ ነህ ምን የምትለኝ የምትመራኝ፣ አንተን ነው የምከተለው እያልኩት ነው። እና ጌታ እንዲህ ይለኛል፣ ያልሰራ አይብላ ነው የሚለው መጽሐፍ ቅዱስ አይደለ? ከዛ ሁሉ ነገር አስቀምጦልን እሺ እሰራለሁ። ከዛ የህብረት ሰዓት ሰጥቶኛል። እሺ ከዛ የስራ ሰዓቴን ምን እላለሁ? አሁን ላክ በጣም ብዙ ነገር እኮ ስለሚያስፈልገኝ እኮ ነው። በጣም ረጅም ሰዓት ጥፍት ያለ ህይወት ለብዙ ዓመት ከቅዱሳን ህብረት ተለይቼ አንዳንድ ነገሮችን እኮ መሙላት እኮ ስለምፈልግ ነው። ማለት ማን ያለው? ማን ያለው? ከየት የመጣ ሀሳብ ነው? ይቻላል ይቻላል። ግን ማን ነው ግን ያለው? ልጄ ሲጎልብህ ጥፋ፣ ከህብረት ጥፋ ሄደ። ምክንያቱም ቃሉ ስለሚመራን እኮ ነው። ይኸውላችሁ እግዚአብሔር ባራኪያችን እሱ ስለሆነ የሚያስፈልገንን ነገር እምነት ይጠይቃል። እሺ ከምንለምነውና ከምንጠይቀው በላይ አብዝቶ የሚያደርግ አምላክ ነው። እስቲ እንደዚህ በሉ፣ ለእኔ የሚያስፈልገኝን ነገር በሉ፣ ከለመንኩትና ከጠየቅኩት በላይ አብዝቶ አትረፍርፎ ይባርከኛል በሉ። ስለዚህ በሉ ከፊቱ አልጠፋም በሉ፣ ከቤቱ አልጠፋም በሉ፣ ህብረት አደርጋለሁ በሉ፣ እጸልያለሁ በሉ፣ እመሰክራለሁ በሉ፣ አመልከዋለሁ በሉ። አምላኬ ምንድን ነው ያለው ዘዳግም ላይ? አንተም ታመልከኛለህ እኔም እህልና ውሃን ምን እላለሁ እባርካለሁ። አንተ ግን ምን ትላለህ? እኔ በምልህ ጎዳና አቅጣጫ ሂድ፣ እኔ አምላክ ስለሆንኩኝ እኔ ደግሞ የሚያስፈልግህ ነገር ሁሉ ወደ አንተ ምን እላለሁ አመጣ። ስለዚህ ከሆነ ጳውሎስ እንደዛማ ከሆነ ምን ያደርግልናል? እኛ እኮ አምላክ ያለን ሰዎች ነን። አሜን። አምላክ መሪ ያለን እኮ የሚያስፈልጋችሁን ነገር ሁሉ ያውቃል እኮ ነው ያለው አይደል? በአንዳች ነገር ምን አትበሉ፣ አትጨንቁ። የሚያስፈልጋችሁን ነገር ሁሉ ለማግኘት 18 ሰዓት ሰርታችሁ 32 ሰዓት አላለንም። የሚያስጨንቃችሁን ነገር ሁሉ በማን ላይ ጣሉት። እሱም ስለ እናንተ እሱ ስለ እኔ ያስባል በሉ እስቲ። ይኸውላችሁ እምነት የሚባለው ይሄ እኮ ነው። ይኸውልህ እምነት የሚባለው ይሄ ነው። እኔ እንደውም ሰሞኑን ጌታ እንዲህ አልኩኝ፣ ጌታ ሆይ እኔ አሁን ያው አንተን ካወቅኩበት ጊዜ ጀምሮ ጠፍቼ አላቅም፣ ከህብረት ጠፍቼ አላቅም፣ ምንም አልጎደለብኝም። ግን የምትፈልገውን ነገር ጸጋ በበዛልኝ መጠን የምትፈልገውን ነገር ሁሉ አድርግ የምትለኝ እያደረግኩ ነው። አሁን ደግሞ የምፈልገው በቃ ጌታ ሆይ ትችላለህ ማለት ስራውን መተው፣ ይሄ የምሰራውን ስራ የለም መተውና ጌታ ሆይ በቃ ትቼ የበለጠ ደግሞ የሱን ስራ ለመስራት። ይኸውላችሁ አሁን ፍጥረታዊ ሰው ምንድን ነው የሚለው? ፍጥረታዊ እንደ ታራ ልጆች እንደ ልታሳድግ ነው ትተህ ገቢህስ አረል እስቲ የእይታ ጉዳይ ነው በሉ። አሁን እንዴ ላደርግ ነው? No no፣ ሁሉ የማን ነው? ሁሉ የእሱን ሆሴ ላይ እኮ እንዲህ አለ እኮ፣ ብሩ የማን ነው አለ? የኔ። ወርቁ የማን ነው አለ? የኔ ነው። ሁሉ የማን ነው? የእግዚአብሔር። ብቻ ጠይቁ እኮ ነው የተባለው አይደለ? እኔ ጠየቅኩት፣ ጌታ ሆይ አልኩኝ። 2026 ላይ አሁን ሲመጣ 2026 ላይ በቃ ሁሉን ነገር እንትን ብለህ በቃ ልቀቀኝ። አሁን እንዴት ነው ምናምን የሚያስፈልገኝን ያውቃል። አሁን ስለው እሺ ካለኝ እኮ የሚያስፈልገኝ ነገር ሁሉ ፓኬጅ ነው። እሺ ለቤት የሚያስፈልገው ይችላል እግዚአብሔር። አዎ ይችላል። የሚፈልገው ያንን እኮ ነው ከኛ። ምን አለ? ባለን ነገር ላይ ከመርካት የሚለው እኮ እግዚአብሔር በቂ እኮ ነው። ከሁሉ በላይ እኮ ነው እንጂ ባለን ነገር ላይ ይበቃል ማለት ሰውየው ትንሽ ይዞ እየተቸገረ በዛ ኑር አይደለም እኮ። እግዚአብሔር አብሮሃል። አዎ በቃ በቂ ነው። እና አምልከው፣ ጸልይ፣ ስራ፣ መርህ ተከተል። እግዚአብሔር የሚያስፈልግን ነገር ሁሉ ምን ይለዋል? ይሞላብሃል። ያላሰብከው በሮች እንዴ እግዚአብሔር እኮ የሁሉ ሁሉን እኮ ያውቃል። ሁሉን በቃ ጫን በተደረገ በተነቀነቀ መስፈሪያ ሰፍሮ ይሰጥሃል። አብርሃም እንደዛ እኮ ነው ያላል። እባርክሃለሁ፣ አንተ ምኑን ለበረከት አደርግሃለሁ። ባራኪው ማን ነው? እግዚአብሔር። አንተ ጋር የሚቆም አይደለም አለው አብርሃም blessing ኡ። ስለዚህ ለበረከት ይሄን ትእዛዝ እየሰጠን ያለው ምንድን ነው? ማን ነው? እግዚአብሔር። እያነበብን እንዴ ጌታ ሆይ እና በቃ እያልከኝ ያለኸው በቃ ሁሉን ነገር ልብ እንዳይወሰድ ተውና ይሄ መንገድ ነው። ግን እኮ ስል እግዚአብሔር ግን አትበል እመን ነው። ታምናለህ ነው። አሁን ታምናለህ? አይ አላምንም ካልኩኝ እሄዳለሁ። እሺ አይ ነገርን ማግኘት የምችለው ባለጠግነት መሆን የሚቻለው በዚህ መንገድ ነው የሚል ዓለም ምን አለ አመለካከት። ዓለም ምንድን ነው የምታስበው? ዓለም አንድ የዓለም እስቲ ጠይቆ ማን ነው ውሃ ወደ ወይን ጠጅ ይቀየራል? ዓለም አታስበውም ይሄንን አይደለ? ውሃ ወደ ወይን ጠጅ አይቀየርም። ለ5,000 ሰው ሁለት አሳና አምስት እንጀራ ተባዝቶ ይበላል እንዴ? መጽሐፉ እኮ እውነት እኮ ነው። ማን ያባዛው? ነገሩ የእንትን አይደለም ማለት ነው። እግዚአብሔር እስራኤላውያንን በምድረ በዳ ስሙኝ፣ ከግብፅ ሲያስወጣቸው ስንት ዓመት ነው የቆዩት ምድረ በዳ ላይ? ማሎ ብራሳታ ስንት ዓመት ነው የቆዩት ንገሩኝ። ስንት? 40 ዓመት። አሁን ጌታ ይመጣል ብለን የምናስበው ወይንም እንደዚሁ plus minus እናድርገውና በቅርብ ነው አይደል የምንለው? እስቲ እንበለው በቃ እንውሰደው እስቲ 10 ዓመት እንበል። እሺ አሁን እሺ 20 እናድርገው። እሺ ከ20 ዓመት በኋላ ነው የመጣው እንበል እንኳን ምን ይላል? 40 ዓመት በምድረ በዳ ሲመራቸው ጫማቸውም ቆይ ቆይ አላረጀም ማለት ዝም ብሎ ጫማቸው እግራቸው ላይ ያድጋል። እሺ ልብሳቸውም አላለቀም። ምንድነው ነገሩ? ዘሩ እንዴ? አልዘሩም። አጭደዋል? አላጨዱም። ማን ነበረ የሚመግባቸው? ከሰማይ መና የወርድላቸው ያው እኮ ጌታ እኮ ነው የነገራቸው። በምድረ በዳ ከሰማይ እንጀራ ነው የሰጣችሁ ሙሴ ሳይሆን አባቴ ወይም እኔ ነኝ። ያ እኮ ነው ያ የህይወት እንጀራ ማሶፕራዴጋ እኔና እናንተ ውስጥ እኮ ነው ያለው ያ የህይወት እንጀራ፣ ያ የሚረዳ አሁን የሚፈልገው ምንድን ነው? እመን ብቻ። የሚፈልገው እምነት ነው። እግዚአብሔር ታምናለህ ወይ ነው። ይሄ ጌታ አንተ ውስጥ እንዳለ አንቺ ውስጥ እንዳለ ታምኛለሽ ወይ? ያ የህይወት እንጀራ የሙሴ አይደለም አለ። እኔ ነኝ ደግሞ እኔ ነኝ ከሰማይ የበላችሁት ያ እንጀራ ደግሞ አሁን እዚህ ጋር መጥቻለሁ ለዘላለም ምንም አይል ረሃብ እናንተ ጋር አይኖርም አለ። ለዘላለም ለዘላለም ያን በልታችሁ ተርባችኋል አለ። አሁን ግን ይሄን የህይወት እንጀራ ብትበሉ፣ እኔ የህይወት እንጀራ ነኝ አለ እኮ፣ ብትበሉ ለዘላለም አትራቡም። ምን ማለት ነው? Lack የሚባል ነገር ማጣት የሚባል ነገር ለዘላለም እኛ አካባቢ እንዳይደርስ የእግዚአብሔር በጎ ፍላጎቱ ነው። ግን ምን እያለው ነው? አንዳንዶች ስላላወቁ ከዚህ መንገድ ስተው ምን ብለዋል? ወጥተዋል። ከዛስ ራሳቸውን በክፉ ምን አሉ? ወጉ። ምን ማለት ነው? ያላችሁ ምን መሰላችሁ የሚመጣው መድከም ይጀመራል። ከዛ ፍላጎታችን የስጋ ዓለም አይደለ አያቆምም። ይሄን ያቺ እንደ ጠብ ስል ስደፍን እንዳለችው ይሄን ስንቆፍር ሌላ፣ ይሄንን እንይዛለን ስንል ሌላ፣ አያልቅም። እሺ ዓለምና ምኞቷ ያልፋሉ እኮ ግን በጣም ብዙ ነገር ስላላት ይሄን ስንል ከዛ ከእምነት መንገድ ቀስ እያለ ምን እያለን የጌታን ፊት ከመፈለግ ከህብረት የእግዚአብሔርን ቃልም ህይወታችን እየተሞላ በዓለማዊ ነገር ሐሳባችን እየተሞላ እና የሆነ ሰዓት ላይ ሳይታወቅ ከአንደበታችን የሚወጣው ቃል አሜንና አዎን አይደለም። እሺ against ማድረግ እንጀምራለን። እሺ ትክክለኛ ከዛ ምን ሆነ ማለት ነው? ስሙኝ፣ እማቃቸው ወጥተን ስንመሰክር እሳት የነበሩ ልጆች እሺ የሉም። ምን ሆነው? ለእኔ የተለየ ጸጋ ተሰጥቶኝ ነው፣ ለነሱ አይደለም። አንድ አይነት እግዚአብሔር የሰው ፊት አይቶ አያደላም። ለሁላችንም እኩል ነው የሰጠን። ታዲያ ምንድን ነው ነገሩ ሲባል ለጊዜያዊ ለትንሿ ነገር ተሸወዱ። ለትንሽ የማይሆን እንትን ውስጥ ገቡ። ለትንሽ እግዚአብሔር አምነን እንድንከተለው ነው የሚፈልገው። አሜን። አምነን ደግሞ በጣም እርግጠኛ ሁኑ። በጣም እርግጠኛ ሁኑ። እግዚአብሔርን የተከተሉት ጊዜያቸውን የሰጡ መሪውን የተከተሉ ሰዎች ያላቸውን ያደረጉ ሰዎች ለሌሎች በረከት ሲሆኑ አይተናል በመጽሐፎች። ለሌሎች እንዳታስቡ እሺ። አሁን በምሰራው ስራ እባረካለሁ ብላችሁ ይሄን ካሰባችሁ እምነታችሁ ያለው እግዚአብሔር ጋር ሳይሆን ስራችሁ ላይ ነው። Never። ስራችን ጥቂትም ትሁን ምንም ስራችን የእግዚአብሔር በረከት ማስተላለፊያ ምንድን ናት? ትቦ ናት። ይሄ ትቦ ቢዘጋ አያገባኝም፣ ሌላ አለ። ነገሩ source ኤ የቱ አይደለም፣ ስራዬ አይደለም። አያችሁ፣ የኔ የበረከቴ ምንጭ ስራዬ አይደለም ከሆነ አሳዝናለሁ። እሺ፣ አይደለም። ምንጭ የት ነው? እግዚአብሔር ነው። ስለዚህ ምን ይሁን ምን፣ ከዚህም ይሆናል፣ ከዛም ይሆናል፣ ከዛም ይሆናል፣ አላቅም፣ ብቻ ይመጣል። ግን ምንጭ የቱ ጋር ነው? እላይ ነው። ቅድም ለጀሞ አውራት ነበር። እርሻ ተክላችሁ አንድ የብርቱካን ዛፍ ብትተክሉ ያ የብርቱካን ዛፍ ማደግ ቢጀምርና ፍሬ ማፍራት ቢጀምር ከዛ ሰዎቹ ሄደው ባለእርሻው በጣም የማያውቅ ማስተዋል ከጎደለው ምን ያደርጋል? ምኑን እየቀጠፈ መብላት ይጀምራል። ፍሬውን መሸጥ ይጀምራል። እየቀጠፈ መሸጥ ከተወሰነ ጊዜ በኋላ ትኩረቱ ሁሉ ፍሬው ላይ ነው። እየቆየ ሲሄድ ምኑን ይረሳዋል? ግንዱን። ከዛ ውሃ ማጠጣት ይረሳዋል። ለካ ይረሳ፣ ለካ ፍሬውን ያመጣው እኮ ግንዱ ነው። ይረሳውና እየቀጠፈ ሲሸጥ፣ እየቀጠፈ ሲበላ፣ እየቀጠፈ ፍሬው enjoy ሲያደርግ የሆነ ሰዓት ላይ ሲቆይ እየቆየ ሲሄድ ምኑ እየቀነሰ ይመጣል። ፍሬው እየቀነሰ ይመጣል። ይቆይ ይቆይና አይታችኋል። ፍሬው እየደረቀ ይቆይ ይቆይና ሲያይ ፍሬው እየጠፋ ይመጣል። Too late። ከዛ መቼ ነው የሚነቃው? ወይ እኔ እኮ የሁሉ ጊዜ ግንዱ ላይ እንክብካቤ ማድረግ በጣም አስተዋይ ከሆነ የቱ ጋር ነው እንክብካቤ ማድረግ ያለበት? ፍሬው ላይ አይደለም። የፈለገ ይሁን ይሄን ፍሬ ያመጣ የቱ ነው? ግንዱ ነው። ውሃ እያጠጣ እየኮተኮተ ውሃ እያጠጣ አበቃ። አያቋርጥማ ነገሩ አያቋርጥም። ግንዱን እስከጠበቅኩት ድረስ፣ ግንዱን ውሃ እስካጠጣው ድረስ ዛፉን ፍሬ መስጠቱን አያቋርጥም። ጌታ እንዲህ አለ፣ እኔ የወይን ግንድ ነኝ። ነገሬ ያለው አሁን እዛ ጋር እኔ ስራዬ ላይ እንትን እንትን ልበል። የገባኝ ልንገራችሁ፣ የግል ስራ ነው የምሰራው እና በቃ የሆነ ያው እንትን አይደለ በጣም አንዳንዴ ውርድ ደግሞ ስንል እናበዛዋለን። እሺ በቃ ለሰዎቹ ያው ደንበኞቼን በእንትን መያዝ አለብኝ በሚል የለም ውርድ እንላለን። እሺ ልባችን እነሱ ላይ አዎ በቃ ስልክ ሲደውሉ እሺ ቶሎ ማምጣት መውሰድ ስራ እንዲህ እንዲህ ቶሎ ጨርስልን ጥሩ ነው እነዚህ ሁሉ እሺ። ግን የሆነ ሰዓት ላይ ልክ እንደዛ ብለው ምናምን በቃ ደክም ይላቸው ረጅም ከኔ ጋር ይቀጥላሉ ምናምን ያልኳቸው ይደውሉን፣ አይ በቃ ሰርተናል፣ አሁን ከዚህ በኋላ አንልክም፣ ሌላ ቦታ ነው የምናሰራው። ሌላ ቦታ እሺ። ከዛ የሆነ ነገር እየገባኝ ሄደ። አሃ እውነት ነው ማስተናገድ እንደሚገባው ሁሉንም በኩል አይን ማየት ጥሩ ነው። ግን ልቤን እነሱ ላይ ነው። ሄድካው መልካም መንገድ ይሁንልህ፣ ስትፈልግና አየ ሌላ ይመጣል። ልቤ ሰዎቹ ላይ አይደለም፣ ደንበኞቼ ላይ አይደለም። ልቤ ማን ላይ ነው? እግዚአብሔር ጋር። እግዚአብሔር ጋር ያለኝ ግንኙነት ከተስተካከለ የሚፈልገው አቋም ላይ ከሆንኩኝ ከሁሉም አቅጣጫ ትዝ ይላችኋል አይደለ? ህዝቡ ምን አማረው? ስጋ መብላት አማረው። ሙሴ ስጋ ስጠን ሲሉት እንዴ ለዚህ ለእናንተ ሁሉ ከየት ነው ማመጣው? የትስ ከብት አለ ምድረ በዳ ውስጥ እንዴት ሆኖ ነው? ከዛ ሙሴ በቃ ጌታ ሆይ ብሎ መጮህ ጀመረሽ። ቢታረድስ ይበቃል ሲል ችግር የለውም አለው። እኔ ምን አደርገዋለሁ? አንድ ላይ አደርገዋለሁ። ሙሴ አታስብ፣ ብቻ አንተ ወደ እኔ ጸልይ እንጂ እኔ በቃ ቋቅ እስኪላቸው አሁን መብላት ምን እስኪላቸው አለው። ምን ለምንድን ነው የነገር ቋቅ እስኪላቸው ምን መብላት? በጌታ ፊት ነው ብላችሁ ታውቃለች ማሚ። ጸልይና ስራ ይከፈት ይከፈት፣ አሁን ይከፈት በኢየሱስ ስም ይሄን ሳምንት እና ባናት ባናቱ ላይ በጌታ ፊት ነው ብላችሁ ባናት ባናቱ ላይ ሰዎች ከዛኛው ከዚህኛው ጋራጅ ምናምን ርብርብ ብለውና ሲመጡ በጌታ ፊትሽ ምን እንደምል ታውቃላችሁ? ደክሞኝ አረ በውስጤ እሺ በውስጤ ባልመጡ ከምን የተነሳ ነው ደከመኛ ሳርለ ጌታ ሆይ አሁን ምን አይበል ቋቅ እኮ ያ እኮ ነው በቃ ነው ስታይ ማለት እግዚአብሔር ምን ያክል በቃ ይብሉ፣ በቃ ቋቅ እስኪላቸው ይብሉ። ምንድን ነው የምንረዳው? አቅርቦታችን ከማን ዘንድ ነው? ዳዊት ለዛ እኮ ነው ገበታን በፊት ለፊቴ አዘጋጀልኛለሽ። በቃ እግዚአብሔር ገበታን ምን ይላል? ያዘጋጃል። የሚያስፈልገንን ነገር ሁሉ ምን ይላል?
ይሞላብናል፣ ይሰጠናል። አንዳንድ ጊዜ ይኸውላችሁ እንዴት ነው ምናምን አይጠየቅም። በቃ ማመን ብቻ ነው። እንዴት ሆነ አናቀውም። እንዴት የሰውየው አይን በራ? እኔ እንጃ። እንዴት ነው ውሃ ወደ ወይን ጠጅ አይገባኝም። እንዴት ሆኖ ነው የሆነ ነገር የተስተካክሎ የሆነ ነገር የሆነው አይገባኝም። ግን ብቻ ከአእምሮ በላይ የሆነ፣ ከመታወቅ በላይ የሆነ እግዚአብሔር አይደለ? ሕፃን በእናት ሆድ ውስጥ እንዴት እንዲዋደድ እንደማይታወቁ እንዴት እንደሚያደርገው ገጣጥሞ አናቅም። ያ ጌታ ግን ነገራችንን አስውቦና አስጊጦ ለመልካም ነገር ምን ይለዋል? ይቀይረዋል እያለን ያለው ታምናላችሁ ወይ ነው እኮ። ታምናላችሁ። ጢሞቴዎስ፣ እነዚህ ሰዎች ካለማመናቸው የተነሳ ነው ከእምነት መንገድ ፈቀቅ ብለው የሄዱት። ከእምነት መንገድ። ያቺ ሴት እኮ ምንም እኮ ስለሆነ አይደለም እኮ የገባት። የሰራፕታዊ ሴት ምንም እኮ አይደለም። በቃ ገባት እኮ፣ ተረዳችው። ጌታ ኢየሱስ ስለ እሷ ሲናገር በእስራኤል እኮ ብዙ መበለቶች ነበሩ፣ ኤልያስ ወደ አንዳቸውም አልተላከም። ግን አንድ የምታምን ያላትን በልታ እንደ ነሽ እናንተ ይሄ ኧረ ቀልድ የለም፣ እኔም ልጄም በልተን ተው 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 ተው፣ ያንተን ነብይነት ወደዛ ውሰደው፣ ልጄም እኔም በልተን ልንሞት ነው አላለችም። ገባት የሆነ ነገር ከእግዚአብሔር ተልኮ ነው የመጣው። ጋግረሽ አምጪልኝ፣ ከቤትሽ የሚበላ አይጠፋም የሚጠጣም አይጠፋም ሲላት ወዲያው ያደረገችው ምንድን ነው? ነው አዎ እምነት አያችሁ፣ ወሰደችለት፣ ሰጠችው፣ እንደተናገረው ከቤቷ የሚበላም ይኸውላችሁ። በዚህ ጊዜ ላይ አሁን በዚህ ዘመን ላይ መንግስት ላይ ልቡን ያደረገ፣ ስራ ቦታ ላይ ልቡን ያደረገ፣ በሁኔታዎች ላይ ልቡን ያደረገ ሰው ይህን ዘመን መሻገር አይችልም። ይኸውላችሁ ነገሮች በቅጽበት ነው የሚቀያየሩት። እሺ ይህን ስትሉ ያኛው፣ ይህን ስትሉ ያኛው፣ የማይለወጥ እግዚአብሔር አለ። ቃሉ የጸና። በምድረ በዳ ምንጭን አረጋለሁ አለ። እሺ ምድረ በዳው ምን እላለሁ? አለመልማለሁ። በቃ እግዚአብሔር አያችሁ፣ ሁሉን ማድረግ የሚችል አምላክ። ስለዚህ ጳውሎስ ጢሞቴዎስን እምነቱን እሱ ላይ እንዲያደርግ፣ አንዳንዶች ወጥተዋል፣ ስተው ሄደዋል። ባለጠጎች ለመሆን ሲፈልጉ ራሳቸውን ወጉ አለ። ከእምነት መንገድ ጠፉ፣ ተጎዱ አለ፣ ስተዋል። አያችሁ። ከዛ ምንድን ነው የሚለው እሱን ቁጥር 10 ላይ 11 ላይ የእግዚአብሔር ሰው ሆይ ይለዋል። አንተ ግን አለው ከዚህ ሁሉ ምን በል ሽሽ፣ ሽሽ አለው። እንዴ ከምን ሽሽ ነው እያለው ያለው? አዎ የእግዚአብሔርን መንገድ ስተህ ገንዘብ ለማግኘት የምታደርገውን ሩጫ ያን ሩጫ እንዳትከተል አንተ ከዚህ ሁሉ ሽሽ። ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትን፣ ገርነትን ተከታተል። መልካሙን የእምነትን ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከርክለትን የጠራበትን የዘላለምን ሕይወት አጥብቀህ ያዝ። ያዝ አለው። የዘላለም ሕይወት ይያዛል በሉ እስቲ። የሚያዝ ነው በሉ። እግዚአብሔር በሉ መልካምን የእምነት ገድል እንድጋደል አዞኛል በሉ። እንዲህ አለው። ሽሽ ካለው በኋላ ከምን ሽሽ? እነዚህ ባለጠግነት ለማግኘት ራሳቸውን ከእምነት መንገድ ስተው ካወጡ ሰዎች ከነሱ ያን መንገድ አትከተል ካለው በኋላ እና ታዲያ ዝም ልበል ሲል no አይደለም። አንተ መልካሙን የእምነት ገድል walk by faith እያለው ነው። አሁን አንተ የምትኖረው በእምነት ነው። መልካሙን የእምነት ገድል ተጋደል። ምን ይበል? እግዚአብሔር እረኛዬ ነው በል እያለው ነው። የሚያሳጣኝ አንዳች ነገር የለም። አያችሁ፣ እዛ እኮ ነው ያለው። እግዚአብሔር እረኛዬ ነው። አሁን እግዚአብሔር እያለን ያለው ጢሞቴዎስን ሲመክረውም ወይ ይሄን መልእክት ወደኛ ሲያመጣው አትስሩ እያለን ነው አይደለም። እና ስራ ስተን አጣጥፍን እጅና እግራችንን አይደለም እየነገረን ያለው እንደዛ አይደለም። ሁሉን ነገር በምን አድርጉት እያለን ነው። በአግባቡ የመንፈሳዊ እውነተኛ መንፈሳዊ ህይወት ቁመና የሚባል አለ። ጸሎት የሚያስቆም ከሆነ ስራን አቁመው። ህይወት ይበልጣል። አዎ የዘላለም ህይወት እኮ ነው የተቀበለ የሚጠበቅ ህይወት ነው። ዛፍ ያልጠጣ ማለት አስቡት፣ ውሃ ያልጠጣ ዛፍ ይደርቃል። ውሃ ያልጠጣ ችግኝ ይደርቃል። ህይወታችን የሚጠበቅ ነው፣ የምንጠብቀው ነው። ልመለ ይሁን ምንም ማለት እኮ አይደለም። አነበብክ ካላነበብክ አንዴ ድኛለሁ no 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 የሚባል የለም። መጽሐፉ እውነተኛ መንፈሳዊ ህይወት አቋምን መጽሐፉ ያስተምረናል። ጸሎት የሚያስቆመኝ ከሆነ ይቅርብኝ። የቅዱሳን ህብረት የሚያስቆመኝ ከሆነ ይቅርብኝ። ምክንያቱም ሊመጣ ያለው ክብር አሁን ከማገኘው ወረቀት ከማገኘው ምናምን የሚበልጥ ነው የሚጠብቀኝ ክብር።
ቤተ ክርስቲያን የቅዱሳን ህብረት የሚያስቆመኝ ማን ያለው? እግዚአብሔር። አንዳንዶች ማድረግ መሰባሰባቸውን እንደተውታል፣ አንዳንዶች ትተውታል አለ። በዚህ በመጨረሻው ዘመን ግን ጊዜው እየቀረበ መምጣቱን ስታውቁ የጌታ ምጽአት ቀረበ ይበልጥ ይላል። አብዝታችሁ ይበልጥ ማለት ምንድን ነው? በሳምንት ሁለቴ ከሆነ ስንት አድርጉት እያለ ነው? ሶስቴ አራቴ አድርጉት። አብዝታችሁ ምን በሉ? ተገናኙ። ከነዚህ ነገር የሚያስቆመኝ ከሆነ ቆምልና በእምነት መሆኔን ራሴን አስባለሁ። ቆይ ቴዲ ልብህ ያረፈው ምንድን ነው? አልገባኝም። አዎ ጠይቁ ይላል። እሺ ምንድን ነው ያንተ ነገር አልገባኝም። ቆይ ጌታ ሆይ ጌታ ሆይ ትላለህ፣ ሳይ የለህም የለህም፣ እርሻው ላይ የለህም፣ ድብን ብለህ ጠፍተሃል። ይመጣል ይመጣል ትላለህ፣ ሳይ እንደሚመጣ ሰው አይደለም እየኖርክ ያለኸው። እዚህ ተደላድለህ መኖር ከዛ ራስህን ምን በል ነው የሚለው ጳውሎስ እኮ እንደዛ ለብዙዎች ከሰበክኩ በኋላ እኔም ደግሞ የተጣልኩ እንዳልሆን ራሴን ምን እያልኩ እየጎሰ ይኸው ብዙ ነገሮች አሉ ከመንገድ የሚያስወጣ አንዳንድ competition ይኖራል። እሺ competition ኪሊሊው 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 እንዴት ነህ? ውጪ ነው ያለኸው? አዎ ሰማህ አይደል? የከሊት እንትና አታውቃትም? ከእናንተ ጋር እኮ አብራ የተማረች ማናት? እንትና የምትባል አውቃታለሁ። ወይ ጉድ! የእነሱ ቤተሰብ ማታድለው እንግሊዝ ሀገር ሄደች አሉና ለወንድሟ ካቻማሌ ሚኒ በአይሲ እንትን በቃ አንበሻበሸቻቸው። ታው እንጂ G+2 ለእናትየው ለአባትየው ወደ እንትን አካባቢ መሬት ገዝታለታለች። ወይ ጉደኛ ነገርማ! እንዴት ነው ግን ስራ አንተ ምን እየጫሩብ ነው ሰውየው? ከዛ እዚህ እከሌ ይላል። እሺ የሰፈሬ ልጅ የማውቀው G+2 አማኝ ነው። ከዛ ራባባሲ G+2 ነው በጌታ በኢየሱስ ሬሌ ቤኔ ቤኔ ለእናትየው እንትን ገዝታ ሻጋባራ አባታ ከጨረሰ በኋላ ዲሊሊውን ዲሊሊው ስራ አለ ተጨማሪ ውጭ ወጥቶ እሺ ስራ አለ ስራ ከዛ ሀሳብ ሁሉ እንትን ልግባ እንትን ቀስ እያለ ማን ነው ይዞት የወጣው? ተላከ። ከዛ እሺ ፍላጎት እኮ የላትም ወይ የለውም። ዲሊሊው ወደ ውጭ ከተወሰነ ጊዜ በኋላ G+2 የሆነ መኪና አይሱዙ የምናምን ጥርቅ አድርገውን ከዛ የሆነ ሰዓት ላይ ባዶ የምንነቃው ያኔ ነው። እሺ ብድግ ስንል መንፈሳዊ ነገራችን ምን ብሎ ተመቶ ወላልቆ ባዶ ሆኖ አይ እንደው ልምከራችሁ አሉ። የዛሬ 10 ምናምን ዓመት ኢትዮጵያ ሄድን ጊዜ አይ እንደው እንደ ምክር ቢጤ እኮ ነው እንደው ይሁን እዚህ ቤት ቢኖራችሁ የሆነ ነገር ብታደርጉ እንደው እኔና ማሚ ሳንነጋገርም አቋማችን አንድ ስለሆነ ዝም ብለህ ስንናገር የተመካከር ነው ይመስለውሽ። አይ እኛ ምን አያደርግልንም። ከዛ አይ እኛ እኮ ኧረ ምንም ለየትኛው ስንሽ ከዛ አይ ችግር የለው እኛ እናውቃለን የሚጠቅመንን ትልቆች ስለ እኛ እናውቃለን። አረ እናውቃለን እንጂ ሰው ምን ይል ግባ ውጣ የሚል እኮ አለ። እሺ ውጭ ሆኖ በሪሞት የሚጠቅመንን እኛ እናውቃለን። እኛ የምንመራው በየት ነው? አዎ እና ትዝ ይለኛል አንዴ እስቲ አንድ አገልጋይ ናት ቆይቷልሽ እንደው ይጠቅማል የምትይው ነገር ብትመክሪኝ እኮ ደስ ይለኛል ስላት ቷ ነው ያደረገችኝሽ። እግዚአብሔር ይምከርህ አለችኝ። ዳዊት የመከረኝን እግዚአብሔርን ማን እንዲመክረን ነው የፈልገው? እግዚአብሔር። አሁን እግዚአብሔር በቃሉ ምን እያደረገን ነው? ጠማማ እኮ መካሪ አለሽ አለ እንትን እባክህ ምን አንተ በሰደን ዝም ብለህ ስራ ቦታ earphone ን ሰክተህ በዩቲዩብ ዝማሬን ዝም ብለህ እኮ በመንፈስ መሆን እኮ ነው የሚጠበቅብህ። የግድ እኮ ጉባኤ አይደለም የሚል መካሪ ይመጣል። እሺ ከዛ እንዴ ይቻላል ለካ። ከዛ ዘራ እኮ ነው እዚህ ጋር ግርግር እያለ ይኸውላችሁ እንትኑ አሁን ያለው የ demon የማሳት እንትኑ እቤት አስቀምጧችሁ ዩቲዩብ ስትከፍቱት ብዙ ሰው ታያላችኋል። ጉባኤ ላይ አረ ሰው እያመለከ አይደል? ሰውየው እዛ ውስጥ ያለ ይመስለዋል። እሺ ትክክለኛ እዛ ውስጥ ያለ ይመስለው ቤት ውስጥ worship እያደረገ ነው። እኔ ቤቴ እንደ ዝማሬ ከዛ ልክ ሲያልቅ ሰውየው የት ነው? ብቻውን ነው። እሺ ከዛ በጣም ብቸኝነት ስለሚያጠቃው ወይ ስለሚያጠቃት አሁን ሌላ ጉባኤ ደግሞ ይገባልሽ።
እዛ ጉባኤ ጥልልልል እያለ በመንፈስ የለም አብሮ ከዛውንም ዘግቶ ሲወጣ ብቻውን ነው። መጽሐፍ ያለው እስቲ እንዲህ በሉ ከኔ ጋር፣ እግዚአብሔር ያዘዘን በሉ፣ የቅዱሳን ህብረት ይኑራችሁ ነው ያለው። ከቅዱሳን ጋር በሉ፣ ከሰዎች ጋር፣ ከዳኑት ጋር አብሬ እንዳመልከው ነው የሚፈልገው። አያችሁ፣ በኮቪድ አንዱ ሰይጣን የሰራው ስራ ወይንም ህዝብን ምን ሊያደርግ እንደነበር ልንገራችሁ። የህዝብን ማለት እግዚአብሔር ህብረት ይፈልጋል። እሺ፣ ህዝብ እንዳይገናኝ ምን ሆነ? Lock አረነ lockdown። የት አስገቡን? አቤት ሰው ምን እንዳይል ታውቃላችሁ ምን እንደሆነ? ሰው መገናኘት ቢያቆም ለብዙ ዓመታት ከየቤቱ ሬሳ ነው የሚወጣው። ይህን ታውቃላችሁ? አይችልም። እሺ፣ ሰው ለብቻው መኖር፣ እግዚአብሔር ብቻውን ይሆን ዘንድ መልካም። ስለዚህ አጋር ያ never። እስቲ ባዶ ቤቱ ሰውየው ለብቻ አደረጉት ተብሎ አይቆይም። ሰውየውሽ ከብዙ ነገር ጋር ምን ይላል? ስለዚህ እግዚአብሔር ቤተሰብ የሚባለውን መስርቷል። በቤተ ክርስቲያን ደረጃ ደግሞ የቅዱሳን ምንን ህብረት የሚባል መስርቷል። በጣም እርግጠኛ ሁኑ። እዩት። አንዳንዴ እቤት ሆናችሁ በሆነ ምክንያት በሆነ አጋጣሚ መቼም ይቀራል። Critical በሆነ case ቀርታችሁ ልባችሁ የት ነው ያለው? የሆነ ነገር የሆነ ክፍተት እንዳለ ይገባችኋል። እሺ፣ ያ ማለት ጤናማነት ነው። አያችሁ፣ የሆነ መንፈሳችን ይፈልጋል ይህን ቦታ፣ እኛነታችን ይህን ስፍራ ይፈልገዋል። ስለዚህ ጳውሎስን አለው፣ ስማ ጢሞቴዎስን፣ አንተ ግን ከነዚህ ነገር ሽሽ፣ መልካሙን የእምነትን ገድል ምን በል ተጋደል፣ በብዙ ምስክሮች ፊት በመልካም መታመን የመሰከርክለትን የተጠራበትን የዘላለምን ሕይወት አጥብቀህ ያዝ። ለሁሉም ሕይወትን በሚሰጥ በእግዚአብሔር ዘንድ እንዲሁም በጴንጤናዊ ጲላጦስ ፊት እውነትን በመሰከረ በክርስቶስ ኢየሱስ ፊት አደራ የምልህ አለው። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ይህን ትእዛዝ ያለ እድፍና ያለ ነቀፌታ ሆነህ እንድትጠብቀው። ያም መገለጥ የተባረከውና ብቸኛው ገዢ የሆነው የነገስታት ንጉሥ የሚያሳየው ነው። እርሱም ብቻ ኢመዋቲ ነው። ሊቀረብ በማይችል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብር ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። ስለዚህ ዓለም በዚህ ዓለም ባለጠጎች የሆኑ ምን እንዳይሉ እንዳይታበዩ፣ ደስ እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ። አስምሩበት ይሄንን። እሺ፣ እስቲ አንብቡት። ምንድን ነው የሚለው? ቁጥር ስንት ነው? 17ን። ቁጥር 17 በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን፣ ማ ደስ እንዲለው? እኛ አይደለ? ደስ እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው ሀብት ላይ ተስፋ እንዳያደርጉ እዘዛቸው። ሁሉን ነገር አትረፍርፎ በሚሰጠን፣ እስቲ እንዲህ በሉ፣ እኔን ደስ እንዲለኝ በሉ፣ እግዚአብሔር ይፈልጋል በሉ። እግዚአብሔር በሉ የኔን ደስታ ይፈልጋል። ሁሉን ነገር አትረፍርፎ ይሰጠኛል። ስለዚህ በሉ እኔ የምታመነው በእግዚአብሔር እንጂ በዚህ ዓለም ላይ አይደለም በሉ። አስተማማኝነት በሌለው ሀብት ላይ ተስፋ እንዳያደርጉ እዘዛቸው። ከዛ ምንድን ነው የሚለው? መልካም እንዲሰሩ ቸሮችና ለማካፈል ፈቃደኞች የሆኑ እንዲሆኑ እዘዛቸው። ምን አለው አሁን? እሺ በጉባኤ መካከል ባለጠጎች ይኖራሉ፣ ሀብታሞች ሊኖሩ ይችላሉ። እንዲህ ብለህ እዘዛቸው አለው። በመጀመሪያ አለው ደስ እንዲላችሁ ነው እግዚአብሔር የባረካችሁ። እሺ ከዛ ሁሉን ነገር አትረፍርፎ በሚሰጣችሁ በሱ ላይ እምነታችሁን አድርጉ እንጂ አስተማማኝነት በሌለው ነገር ላይ፣ ምን ማለት ነው? በእጃችሁ የያዛችሁት ወርቅ፣ ብር፣ ሀብት አስተማማኝ አይደለም። እዛ ላይ ልባችሁን እንዳታረጉ ካለ በኋላ ስላላችሁ ደግሞ ለሌሎች ምን በሉ? አካፍሉ፣ እዘዛቸው አለ። እንዲያካፍሉ መስጠትን ምን እንዲሉ? አዎ፣ እያላቸው ዝም እንዳይሉ እንዲያካፍሉ እዘዛቸው አሉ። በዚህም አይነት ይላል እውነተኛ የሆነውን ሕይወት ያገኙ ዘንድ ለሚመጣው ዘመን ጽኑ መሰረት የሚሆን ሀብት በራሳቸው ምን ይላሉ? ያከማቻሉ። ልንገራችሁ፣ ይሄ በጣም በጣም ወሳኝ ነው። የሚመጣ ያለ ዓለም አለ። ለሚመጣው ዓለም፣ ለምንገባበት ዓለም እውነተኛ ሀብት የሚያከማቹ አሉ። እሺ፣ እዚህ ስንሰራ ብራችንን የት እናስቀምጣለን? ባንክ። ሰዎች ብር ሀብታቸውን፣ ወርቃቸውን፣ የከበረ ነገራቸውን ባንክ ምን ይላሉ? ያስቀምጣሉ። ምን አለ ጳውሎስ? በላለው የሚመጣ ዓለም አለ። ይሄ የሚመጣው ዓለም ላይ ሀብት ማከማቸት የምትፈልጉ ከሆነ እነዚህን ባለጠጎች ምን በላቸው? ምከራቸው። ምን ብለህ? በማካፈል በመስጠት ውስጥ ሲሰጡ ለሰዎች አይደሉም። ምክንያቱም ለድሃ የሰጠ ለእግዚአብሔር አበደረ ማለት እኮ ነው። ሲሰጡ ሲያካፍሉ እነሱ የሚያዩት እዚህ ጋር ለሰጡት ሰው ነው። እግዚአብሔር የሚያየው በሰማይ ምን እያከማቹ ነው? ሀብት እያከማቹ ነው። ብድራትን ምን ሊሉ ነው? የሚቀበሉበት ማለት ነው። እነሱ እዚህ ጋር አውጥተው ሲሰጡ ሰዎቹ እንደሚያዩት፣ እግዚአብሔር ደግሞ ይኸው እኔ ጋር ምን ብሎልሃል? ያውም የማይበላሽ ነው፣ ያውም የማይጠፋ ሀብት በሰማይ እንዲያከማቹ። ስለዚህ እግዚአብሔር ትኩረታችንን መውሰድ የሚፈልገው፣ እንድናደርግ የሚፈልገው የሚጠፋው ነው የማይጠፋው? በማይጠፋው። የሚጠፋው ምን ነው? ጊዜያዊ ነው። የማይጠፋው ግን ምንድን ነው? ዘላለማዊ። ምን ማለት ነው ልንገራችሁ። ለኛ ለስጋ የምናደርጋቸው ነገሮች በአጠቃላይ፣ ለቤተሰብ የምናደርገው everything፣ ከቅዱሳን ውጭ የምናደርገው ነገር በአጠቃላይ የት የሚቀር ነው? እዚህ። ይኸውልህ፣ መኪና ብንቀያይር፣ ቤት ብንቀያይር፣ በወርቅ ብናጌጥ፣ የፈለገው ነገር ብናደርግ የት የሚቀር ነው? እዚሁ ነው። በመደረግ ምን ብሏል? ጠፍቷል። Reward ከላይ የለንም። የትኛውንም ነገር ትንሽም ይሁን ትልቅ ለመንግስቱ፣ ለእግዚአብሔር መንግስት ስራ፣ ለቅዱሳን፣ ለዳኑ ሰዎች መንግስቱን ባማከለ የምናደርገው ነገር ሁሉ ከእግዚአብሔር ዘንድ ምን አለን? ብድራትና ሽልማት አለን። አያችሁ፣ ለእኛ የምናደርገው ነገር ለማን ነው? ለእኔ ነው። ምቀይረውም ለማን ነው? ለእኔ ነው። እነዚህ ሰዎች እኮ ባለጠጎች ናቸው። እኔ ምንም አያስፈልገኝም ማለት ይችላሉ። እየነገራቸው no, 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 no አላችሁ። አዎ በሉ፣ በሰማይም እንዲኖራችሁ የተከማቸ ሀብት ትፈልጋላችሁ? አዎ አድርጉ። እዚህ በሰማይ ምን ይጠብቃችኋል? የተከማቸ ሀብት ይጠብቃችኋል። በእግዚአብሔር ዘንድ ብድራትን ታገኛላችሁ እያለ ነው። ከዛ እንደዚህ አለ፣ ጢሞቴዎስ ሆይ አደራ የተቀበልከውን ሁሉ ጠብቅ። እግዚአብሔርን ከማያስከብር ከንቱ ልፍለፋ፣ ለተቃዋሚዎች በውሸት እውቀት ከተባለ ፍልስፍና ራቅ። በዚህ አይነት እውቀት አለን ሲሉ የነበሩ አንዳንድ ይህን በማድረግ ከእምነት መንገድ ስተው ሄደዋል፣ ጠፍተዋል ማለት ነው። ክብር ለእግዚአብሔር ይሁን። እንቆማለን በእግራችን። ስለዚህ እግዚአብሔር አትረፍርፎ የሚባርከን እሱ ስለሆነ፣ oh my God፣ እሱ እኮ ነው። እናንተ ሰዎች፣ እኛ እኮ ዝም ብሎ እኮ ነው ሰው የሚደክመው ያለ እግዚአብሔር አይፈልግም። ያንን እግዚአብሔር ከሱ ጋር ሆነን ዋናው ለሱ ሰጥተን፣ አሜን። ዋናውን ምኑን ዋናውን ሰጥተን በጣም እርግጠኛ ሁኑ። እግዚአብሔር የያዘው ምን ይላል? ይበዛል። አሜን። እግዚአብሔር የያዘው ይበዛል። ዋናውን ለሱ ሰጥተን የምንመላለስ ሰዎች ነን። አንዳች ነገር አይጎድለንም። እጆቻችሁን ከፍ አድርጋችሁ ባርኩት። ጌታ ሆይ አመሰግንሃለሁ በሉት። ስለ እኔ ስለምታስብ አመሰግንሃለሁ። የሚያስፈልግ